አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ ውዶችዬ፣ የሳዲ ወግድ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ አልሐምዱሊላህ። አንድ እየመጥቼላችኋለሁ እና ገጠመኝ ልታወራ ነው። ገጠመኝ አዳምጡ ማለት ነው። እሺ ውዶቼ፣ አሰላሙ አለይኩም ብለሽ ግቢ።
ሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሰአዲ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ኸይሩ ነገር አይለፋችሁ፣ ሸሩ ነገር አይንካችሁ። የሀገሬ ልጆች
አሚን።
ዛሬ አንድ ገጠመኝ ላጫውታችሁ። ይህ ገጠመኝ ምንድን ነው? አንዳንዴ በማያገባን ስንገባ እና እንጨዋወት። የስደት ገጠመኝ መቼም ብዙ ናቸው እና አንድ ገጠመኝ ላጫውታችሁ በህይወቴ ከዛ ቀን ጀምሮ ትምህርት የሆነኝን ማለት ነው። ለመጀመሪያ ጊዜ አረብ ሀገር ስሰደድ የገባሁበት ቤት ማለት ነው። ሴትዬ በኪራይ ቤት ነበር የምትኖረው እና ሴትዬ ባልና ሚስት ናቸው። አንድ የህፃን ልጅ አላቸው። ከዛ አማቷ ዘንድ እንሄድ ነበረ። አማቷ ዘንድ ስንሄድ አማቷን ትለኛለች፣ ኪራይ ቤት ነው ምናምን የሚኖሩት አለች። ማሰሪዎች ኪራይ ቤት ነው የሚኖሩት፣ ገና አዲስ ሙሽሮች ናቸው። ገና የ3 ወር ህፃን ነበር ያላቸው እና ማለት ነው። መቼም አንዳንዴ አበሻ ሲሉን መልካም ያደረግን መስሎን ወይንም የተወደድን እና የቀረብን መስሎን የምናወራቸውን አናውቃቸውም። እና ከዛ ቤት ስንመለስ ማዳም አልኳት፣ አቤት አለችኝ። ይሄ ቤት ኪራይ ነው እንዴ አልኳት። ከዛ ማለት አለችኝ። ከዛ አይ ኪራይ ቤት ነው እንዴ ስላት፣ አዎ ኪራይ ቤት ነው ስትለኝ ብላ ጥሩ ነው ምስኪን እንግዲህ እሰቡ። ከዛ ወር አይደርስምና ወር ደረሰ ማለት ነው። ከዛ የዛን ሰዓት ደግሞ እኛ በተሰደድን ሰዓት 500 ነበር እንግዲህ ደሞዛችን። ከዛ 250 ሰጠችኝ። 250 ስትሰጠኝ በጣም ገረመኝ ማለት ነው። ማለት በፊት 5 ነበር የምትሰጠኝ የወር ደሞዜን ማለት ነው። ከዚያ ያንን ለምንድን ነው ዛሬ ደግሞ ይሄኛው ወር የቀነሽብኝ ስላት፣ የቤት ኪራይ ነው የምትኖሪው፣ በቤት ኪራይ ነው የምትኖሪው ምስኪን ብለሽኝ የለ፣ ስለዚህ ያው የቀነስኩብሽማ ያው ቤት ኪራዩ ላይ ጨምሬ እንዲከፍል ነው አለችኝ። ከዛን አንዳንዴ በማያገባን ጥልቅ ስንል የያዝናትን እንኳን ርዚቅ ያስቀንስብናል የሚባለው በዛ ብዙ ነገር ተምሬያለሁና ከዛ ገጠመኝ በሰው ህይወት አለመግባት፣ በማያገባኝ ጥልቅ አለማለትን በዛች አጋጣሚ ብዙ አስተምራኛለች ማለት ነው። እና በማያገባን ነገር መግባት የያዝናትን ራሱ ያሳጣናል ማለት ነው። እና ይሄን ነው ዝሮ የስደት ገጠመኞች ብዙ አሉ። ኢንሻአላህ የወደፊት ደግሞ እንጫወታቸዋለን። አሳዛኝም አለ አስደሳችም አለ። በሰው ሀገር ስንኖር ብቻ አልሐምዱሊላህ።
በቋንቋ ዙሪያ
ቋንቋ እንኳን እኔ አልተቸገርኩም።
ገጠመኝ ያላችሁ በቋንቋ ዙሪያ?
በቋንቋ ዙሪያ እኔ አልሐምዱሊላህ ብዙ አልተቸገርኩም። ወዲያው ነው የለመድኩት። ያው ግን ብዙ ገጠመኞች ከቤት ስንቀይር አለ አይደለ፣ ብዙ የሚያጋጥሙን ነገሮች አሉ። ታንዳንዱ ህይወት ብዙ ታስተምረናለች ማለት ነው። እና ምን እላችኋለሁኝ፣ በሰው ህይወት አንግባ፣ በማያገባን ነገር አንግባ። ይሉ አንድ ሰው ደግሞ ይሉናል ብለን ለዛ ለሰው ብለን ወደ ኋላ እንበል። እኛ ያሰብነውን ያቀርነውን አካሌ ምን ይለናል ብለን በፍጹም ተማድረግ ወደ ኋላ እንበል። በአሁን ጊዜ ላይ በተለይ ለሰው ብለን የምንተወው ነገር እኛን ኋላ ያስቀረናል ማለት ነው። በአሁን ሰዓት ካለን ማንም ይወደናል። ጠንካራ ስንሆን ነው እኛ እንትን የምንለው።
የምንወደደውም ሰው ዘንድም የምንቀበለው ማለት ነው። ግን ለሰው ብለን ለሰው ይሉኝታ ብለን የምንተዋቸው ነገሮች አንደኛ ደረጃ እኛንም ዝቅ ያደርገናል፣ ሁለተኛ ደረጃ ደግሞ በሰዎችም እይታ ዝቅ ያደርገናል ማለት ነው መጨረሻ ላይ። እና የምናደርጋቸው ነገሮች እኛ በአእምሯችን ትክክል ነው እስካለን ድረስ ለሰው ይሉታ ምንም አንተውም። የሰው ልጅ በአሁን ሰዓት ስንወድቅ የት ናችሁ አይለንም። ወይንም እንትን ብለን አጋጣሚ እኛ የበታይ ስንታይ እንዲያውም እኛንን የምንንቋሸሸው ማለት ነው። ግን እኮ ይሉናል ብለን የተውነው ነገሮች ነው ዙሮ እንትን ያለን ማለት ነው። ግን አንድ ነገር ጠንካራ ስንሆን አእምሯችን የፈቀደውንና ያሰበውን ለማድረግ ወደ ኋላ አንበል። እና ደግሞ አንድ ነገር የምለው ስራ አንናቅ። በተለይ በተለይ ተሰደን ስንኖር ስራ አንናቅ፣ የነበርንበትን አንርሳ። እርግጥ ትናንትና በኖርንበት ዛሬ ላይ መርገም ይሄ አይደለም። ትናንትና ከኖርነው ይልቅ የተሻለ ኑሮ ዛሬ ለመኖር መሮጥ አለብን። ግን የትናንትናው ህይወታችንን አሸንፈ ነው የሆነ ቅያሬ ስናገኝ የነበርንበትንና ያለፍንበትን አንርሳ። በጣም በተለይ በተለይ እኛ አረብ ሀገር ያለነው ሴቶች እንደዛ ሆነን መተን እንደዛ ብቻ ሁሉም ያውቀዋል ማለት ነው የስደትን ኑሮ እና መጀመሪያውንም እና የምንኖርበትን ኑሮ እናውቀዋለን እያንዳንዱ ስራችን ማለት ነው። ግን እዚህ ስንመጣ የሆነ ጊዜ ላይ ስንሰራ አዙረን እኛ አረቦችን የምንንቅበት በተለይ በተለይ የአረቦችን ሰፈር የምንንቅበት አጋጣሚ በጣም ይገርመኛል። አንዳንዶቹ እንዲያውም እረ እዚህ ተምሰራማ የቀረው ይሻላል፣ እዛ ሰፈር ከምሰራማ የቀረው ይሻላል፣ እንኳን በ1,000 ሪያል 5,000 ሪያል ቢከፈለኝ ራሱ እዛ ሰፈር አልሰራም የሚባልበት አጋጣሚ ላይ ነን በአሁን ሰዓት ማለት ነው። እና ምግብ አንሰራም፣ ጽዳት አንሰራም የምንልበት አጋጣሚ ላይ ነው ያለ ነው ማለት ነው። ግን እኮ እንደዛ ብለን አጋጣሚ ሀገራችን ብንገባ እኮ ዙረን ደግሞ ያችኑ ሰፈር ተመኝተናት ወይንም ያንኑ እንትን ብለን ምን ነው እዛው ተመልሼ ነፃ እንኳን ባገለግል የምንልበት አጋጣሚ ሊመጣ ይችላል። እና አረብ ሀገር ስተወጣን ድረስ ሀላል ይሁን እንጂ አላህ የፈቀደው ስራ ይሁን እንጂ ምንም ይሁን ምን ለመስራት ወደ ኋላ አንበል።
ዝቅ ብለን ዛሬ ብንሰራ ነገ ከፍ እንደምንል አምነን
ከታገስ ዋጋ የለውም። ዋጋ የማያመጣ ምንም ነገር የለም። ይቀየራል ህይወት፣ ሁሉም ነገር ይቀየራል። እና እንጠንክር፣ እንስራ። በአእምሮችን ማስቀመጥ ያለብን ይሄን ተምሰራ የተሻለ ስራ ይመጣልናል ብለን ከሚሆን የምናስበው ዛሬ እየሰራሁ ይሄን እየሰራሁ የተሻለ ስራም ካገኘሁ ኢንሻአላህ እጠብቃለሁ በስራዬ ላይ ሁኜ ብንል በጣም ደስ ይላል ማለት ነው። እና እንደዚህ እላችኋለሁ። ዙሩ ኢንሻአላህ ቻናሏን አሳድጉላት፣ አበረታቷት።
እንበርታ። Subscribe አድርጉ።
እና ደግሞ እንግዲህ አብዛኛዎቹን አንድ ነገር የምንላቸው አሁን በዩቲዩብ ሰርቼ ሊያልፍልኝ ነው፣ አረብ ሀገር ስንት አመት ሰርቼ ያላለፈልኝን የሚሉ አሉ። ምን ይታወቃል፣ ዙሮ በዚህ ለፍታችሁ ሊያልፍላችሁ ይሆናል። በአረብ ሀገር ሰርታችሁ ያላለፈላችሁ
ለታገሰና ትዕግስት ላለውና ለጠነከረ ሰው ማያልፍ ምንም ነገር የለም።
ዞሮ አረብ ሀገርም እኮ ያው ስራ ነው። አረብ ሀገርም እየሰራን ነው፣ ወር እየተቀበልን ነው፣ ተቆጠብ ነው እያልፍልን ነበረ።
ለፍተን ነው አይደል የምናገኘው እሱን።
ግን አቆጣጠቡን አንችልበትም። አረብ ሀገር ስንኖር እኔ እንጃ ተባህር ማዶ ስንሻገር እንዲያው ቦሌን የኛ ሀገር ቦሌን ስንለቅ ነው መሰል የኢትዮጵያ ልብ ጨካኝነትን ምንጥቅ አድርጎ ብቻ አላቅም።
ሌላ ልብ የሚሰጠን ማለት ነው። እዚህ ሀገር ስንመጣና እና ጠንክሩ።
በነገራችን ላይ subscribe አነሳብን YouTube ምናምን ለምትሉት ደግሞ እናንተም ጨምሩ። እሱም እንግዲህ የምንሳሳተው ነገር አለ። ያንን ስናደርግ ነው እና የሚያነሳብን፣ ያንን ለማቋረጥ እንሞክር ማለት ነው።
ተስፋ አትቁረጡ።
ያ ተስፋ አትቁረጡ። እስከ ጥግ ድረስ መጋፈጥ ነው ማለት ነው ያለብን። ስንት ለፍተውም እኮ ዩቱበሯቸው እየሄደባቸው የከሰረባቸው ልጆች አሉት። ግን ዛሬ ላይ
ስንፍና የሸይጣን ነው ብሏል። ተስፋ አትቁረጡ። በተለይ በተለይ በማዲያም data የምትጠቀሙ ልጆች ወላሂ እንደዚህም እንትን የሚል ከሆነ እራሳችሁን በሚጠብቅ መልኩ ስራ ከሆነ ስሩ። ምንም እንትን የለውም።
ሀራም መስረቅ ብቻ ነው።
ማለት በ social media ላይም እርግጥ ያልተገቡ ነገሮችም እየተሰራ ስራ ነው ይባላል። ግን ያ አይደለም። ራስን በተጠበቀ ምክንያት አደብ ባለው ደረጃ እንደ ምክሮች ወይንም እንደ ጭውውቶች ጓደኛሞች ማፍራት፣ መልካም መልካም ጓደኞችን መፈራራት ይሄ ኸይር ነገር ነው ማለት ነው። እና ደግሞ በህይወት ስትኖሩ ጓደኛ ነው፣ ጓደኛ ምረጡ። በዚች ምድር ስትኖሩ ጓደኛ ምረጡ ነው። እኛ ሀገር አባባል የሚባል አለ። አህያ ጋር የዋለ ጊደር ምንም ተምራ አትመጣም ተፈስ በስተቀር ይባላል። እና መልካም ጓደኛ ምረጡ ማለት ነው። አንዳንዴም ደግሞ ስደት ተሰዳችሁ ተሰዳችሁ መጨረሻ ላይም የሚያምርበት አጋጣሚ አለ። እኔ 5 አመት ስሰራ ተስፋ ቆርጬ ውጭ ሀገር ላልመለስ ብዬ ጠቅልሌ ነበር የሄድኩት። ግን ዳግም ወደ ዱባይ ምድር ስገባ እየከበደኝ እያስጠላኝ ነበር የገባሁት። ግን ከዛ ወዲህ እዚህ ተገባሁ ጀምሮ አልሐምዱሊላ የ5 አመቱን ውጤት ነው ዳግም የካሰኝ እና ተፈተናም በኋላም ስኬት አለ።
ስኬት አለ።
በተለይ በተለይ ሰው ቤት ኮንትራት ቤት ሁነን ወላሂ የሚያጋጥመን በሽታ ወይንም የሚያጋጥመን ነገር በጣም ከባድ ነው። በጣም ከምንም በላይ። ያንንም ሆኖ ደግሞ ማንም ስለማያየን ድንገት ስልክ ቢደወልልን እንኳን ቤተሰብ ደህና ነን እኮ ነው የምንለው ማለት ነው። እና ፍትህ ለኛ፣ ፍትህ።
ፍትህ ለማዲያም ቅመሞች።
የምር ኧረ እንደው አላህ ነጃ ያውጣን። የምር እኛንም ደግሞ ቆራጥ ያድርገን። ወላሂ አንዳንዴ ቆራጥነት ራስን ማሳመን ነውና ራሳችንን እናሳምን። ሀገራችን ገብተን ለምን አንኖርም? ሀገር ገብተው በአብዛኛውን ሀገር ገብተን ያው እንዋልላለን። ይሄ እንኳን የሁሉም ነው። ለመመለስ ያለን ጉጉት በጣም እንትን ነውና ልባችንን የሚያጠነክር ነገር ይስጠን እዛው በሀገራችን ላይ።
አሜን።
እና ደግሞ ብዙ ገጠሞች አሉ፣ እናጫውታችኋለን። እስከዛ አሳድጉላት፣ ሲያድግላት ነው ግን የማጫውታችሁ።
እና ይሄን ይመስላል የእህቴ ምክር። Like like በ like አሳዩት ማለት ነው። እና በ like በ like ግለጡላት። Comment ታይ ጻፉልን፣ እንመልሳለን። Subscribe አድርጉ፣ የደወል ምልክቱን ተጫኑ። በየቀኑ የምንለቀው ቪዲዮ እንዲደርሳችሁ ማለት ነው። የተሻለ ይዘን እንመጣለን ኢንሻአላህ ባላህ ፍቃድ እላችኋለሁኝ። የምትቀቡ እቀባችኋለሁ። Live እንዴት እንደሚገባ ስላላወቅኩ ነው። Live አስገቡኝ እስኪ subscribe ሙሉልኝና ማለት ነው። Live ተገባ ሁልሽንም እቀባሻለሁኝ ማለት ነው። እሺ።
አዎ፣ እየተባበራችሁ እደጉ፣ እየተጋገዛችሁ።
አዎ ወላ እና live እንዲገባ በ subscribe ገዙኝ። Subscribe ካልሞላሁ live መግባት አልችልም።
ምቀኝነት ማንንም እንትን አይልም። መልካም ስናስብ ነው። በመልካምነት በቅንነት አሳድጓት። አዲስ ጀማሪ ናት። በአጭሩ ጊዜ ደግሞ ወደ ኢትዮጵያ ጥረግርገን እንጥላታለን። እንግዲህ
አዎ ኢንሻአላህ ባላህ ፍቃድ ሁላችንም ለሀገራችን ያብቃን።
አይ እኔ ሀገር እገባለሁ። ያው አንቺ የዚህ ሆነሽ በደላልነት ጀምሪያለሽ።
አላልሽም? ዝም በሉ። እሷ ጋር ሀገር እንዲገባ እንዲያውም አሳድጉኝ እንዴ! እሷ ሀገር ገብታ እኔ ዝም መስራት አልችልም። የምር ተላምዶ መለየት አይከብድም? ይከብዳል። እና ውዶችዬ ብዙ ገጠመኝ በራሳችን ዙሪያ የምናጫውታችሁ ይሆናል። ህይወት ፈተና ነች። ፈተናዋን ማለፍ አለብን እላችኋለሁ። እና ይሄንን ይመስላል የዛሬው ቪዲዮአችን።
በዚህ እናጠናቀቃለን። ዳግም እስክንገናኝ ሰላም ሆኖልን ውድ ሀገሬ ልጆች፣
ሰላማችሁ ብዝት ይበልልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።